ሰሊም ድንገት በሚማርበት ዩኒቨርሲቲ ውስጥ የተዋወቃት ሴራ ህይወቱን ቀይረዋለች። ሰሊም ገና ካሁኑ በጣም ብዙ ነገሮችን እያስተካከለ ይገኛል። ያለበትን የስነ ልቦና ችግር ለማስተካከል ድሮ እምቢ ያለውን የስነ ልቦና ሕክምና በሙሉ አንድ ላይ አስጀምሮታል። በዚህ መሃል ሁለት የተነፋፈቁ ሰዎች እየተገናኙ ናቸው፣ ኒልጉል እንዲሁም ኢሳን። ኒልጉል ዛሬ ከኢሳን ጋር እንደምትገናኝ ተቀጣጥራለች። እሱ እስከሚያገኘ ድረስ በጣም ልቧ ቸኩሎ ነበረ። እሱም እንደዛው። ከዛ ተገናኙ። አሁን በመካከላቸው ምንም አይነት ከልካይ የለም። ቀጥታ ወደ ባር እየመጡ ናቸው። ጀልባ ላይ ተያይዘው ወጡ። በጀልባው ረዥም ጊዜ ያሳልፋሉ። አሴና ግን ቀስ በቀስ በጣም እንደተታለለችና በጣም እንደተሸወደች ይገባት ጀመረ። ስለዚህ የመጨረሻ ሙከሯን ለማድረግ አሰበች። በጣም ፍቺን በተመለከተ ታዋቂ ጠበቃ አለች። እሷን አገኘቻት። ካገኘቻት በኋላ ይኸውልሽ እኔ የነገርኩሽ እንዳለ እውነታውን ነው፣ አስገድደው ነው የፈረምኩት። ተመልከቺ ውጤቱን፣ የማልፈልገውን ውጤት ነው ያገኘሁት አለቻት። ማለቴ እያልሻለሽው ተገድጄ ነው የፈረምኩት ነው ብላ ጠበቋ ጠይቀቻት። አይ ውዴ ምን እያልሽ ነው? ማለቴ ጭንቅላቴ ላይ ሽጉጥ አስቀምጠውብኝ ፈርሜ አላሉኝም፣ ግን ተታለልኩኝ። ማለቴ እውነቱን ደበቁኝ። ምልሽ ከዚህ የበለጠ ስምምነት ድርድር ማድረግ ችል ነበረ። በቀላሉ እንደዚህ መሸነፍ አልነበረብኝም ስትላን ነበረ። ጠበቋ ግራ ገብቷት እየተመለከተቻት ነው። ምናልባት ውሳኔውን መቀልበስ የምንችልበት መንገድ ይኖራል በማለት ስጠይቃት ጠበቋ እንዴት ሆኖ ማለት ትላታለች። ማለቴ ነገሮችን ብንቀይራቸው ስትላን ነበር። ገብቶኛል ገብቶኛል፣ ግን እኮ ከአቶ ኢሳን ትልቁን ሆቴል በሙሉ ተቀብለሻል። ይሄ በጣም ጥሩ ስምምነት ይመስለኛል ሳስበው አለቻት። አዎ እንደዛ ነገር ነው፣ ግን ታውቂያለሽ ሆቴሉ የከሰረ ነው፣ ኪሳራ ውስጥ የገባ ሆቴል ነው እና እኔን ደግሞ ሆቴል የምከፍልበት እዳ ማካከስበት ምንም አይነት ገንዘብ የለኝም። ለምን እንደዚህ አይነት ጣጣ ውስጥ እገባለሁ? ለምን ብዬን አስተካክላለሁ አይደል እንዴ? ስለዚህ ይህን ነገር ማገድ አንችልም። ምክንያቱም ስምሽ አንቺ ከፍቺ ጋር በብዛት ስለሚያያዝ ነው፣ ጎበዝ ስለሆንሽ ስለማቅ ነው። እና ያው በደንብ ብዙ ገንዘብ እንዳገኝ ትረጅኛለሽ፣ አንቺም ትጠቀሚያለሽ ማለት ነው። ለዛ ነበር ያገኘሁሽ አለቻት። ጥሩ ጥሩ፣ እንግዲህ አንቺ በምስክሮች ፊት በጠበቆችሽ ፊት የፈረምሽውን ፊርማ መቀልበስ አይቻልም። ይህን ነገር እንድታቂ እፈልጋለሁ። ይህን መቀየር አይቻልም አለቻት። ከዛ ሴና ጥሩ ገባኝ ገባኝ፣ መክሰስ አልችልም፣ ክስ መመስረት አለቻት። ይቻላል ትችያለሽ ብላ ጠበቋ መለሰችላት። ከዛ ሴና እንዴት ሆኖ ታዲያ ይህን ጉዳይ ይህን case እንዳሸነፍ አንቺ ተወኪኛለሽ፣ ትረጅኛለሽ ብላ ጠየቀቻት። በሚያሳዝን ሁኔታ እንደዚህ አይነት የጅል case ኦችን እኔ በፍጹም አልወክልም፣ ምክንያቱም እንደምሸነፍ አውቀዋለሁ። በይ እንግዲህ መልካም ጊዜ፣ እኔ እቸኩላለሁ ብላ ሄደች። የጅል case ነው ያለችው፣ እሱንማ እናያለን እያለች ነበር። ከዛ ከሆቴሉ ተደወለላት። በፍጥነት መምጣት አለብሽ እያሏን ነበረ። ኒልጉልና ኢሳን አንድ ላይ በጀልባ ላይ ጥሩ ጊዜ ማሳለፋቸውን እንደቀጠሉ ነበረ። ታውቂያለሽ ሁል ጊዜ ሳስበው የነበረ ነገር ነው። መቼ ነው ኒልጉልን ወደዚህ ጸጥ ወዳለ ቦታ ይዣት መጣው ማንም ሳይረብሸን አብሬያት ማወራው እያልኩኝ አስብ ነበረ ይላታል። ትኩር ብላ ታየዋለች። ታውቃለህ በጣም ብዙ አስባለሁ። ምናልባት እኔ እናንተ የምንጓዝበት መንገድ እንደዚህ ተቃራኒ ባይሆን ኖሮ ትለዋለች። እንግዲህ ላለፈ ነገር መጸጸት አይገባም፣ ምን ማድረግ ይቻላል ይላታል። ከዛ ስለ ኤርካን ይወራል። ኤርካን ባሏ ቅርብ ጊዜ አበባ ጭምር ልኮላት እንደነበር ነገረችው። ገረመው። ምን ሊሆን ላከልሽ እያላን ነበረ። አያፍርም እንዴ እንደሆነ ሴራ ታውቃለህ፣ አባዬ ሞቷል ትል ነበር ሁል ጊዜ። እኔ ግን አሁን ስረዳት እውነትም ኤርካን ሞቶብኛል፣ እኔ ከዚህ በኋላ ስለሱ ማሰብም አልፈልግም እያለችው ነበረ። ግርም ብሎ ታያታል። ሁለቱም ይሳሳቃሉ። በሌላ በኩል አሴና እዛው ካፍቴሪያ ውስጥ ናት። ዞር ብላ አስተናጋጁን የኔ ወንድም እስኪ ታክሲ ጥራልኝ ትለዋለች። እንዲህ እያለችው እያለ ድንገት ቢሪቺክ መጣች። ቢሪቺክ ስትመጣ አሃ ታክሲ መኪና የለሽም እንዴ? ምን ነው እኔ ልሸኝሽ እንዴ? ደስ ይለኛል እኮ ችግር የለም እባክሽ እሺ በይ እያለቻት ፊት ለፊቷ ልትቀመጥ ነበር። ይኸውልሽ አንቺ ልጅ በጣም ተናድጃለሁ፣ ሌላ ነገር እንዳንናገርሽ ተጠንቀቂ ስትላት ነበረ። ኧረ የፈለግሽውን ነገር በይ። አጎቴ ኢሳን ከቤት ጠልዞ እንዳስወጣሽ ሰማሁኝ። እውነት ነው? ኧረ የሚያሳፍር ነገር ነው። እንደኔ እንደኔ በጣም ላንቺ ብዬ አፈርኩኝ እያለቻት ፊት ለፊቷ ተቀመጠች። አሴናን በጣም እያናደደቻት ነበረ። ምንድን ነው የሆንሽው? እስኪ ልገምት። ቆይ ቆይ፣ በጣም ስሜት የሆነሻል ግን ልገምት። ኩልቱሳይ የሚለውን ስም በመጨረሻም ሊቀሙሽ ስለሆነ ነው ለዛና ስሜት የሆንሽው? አዎ በትክክል ገምቻለሁ፣ ልክ ነኝ ስትላን ነበረ። አሴና በጣም ትናደድ ጀመረ። ምን እያልሽ ነው ያለሽው? ቢያንስ እኮ እኔ ኩልቱሳይ የሚለውን ስም ሞከርኩኝ፣ ከዛም የራሴ ያረኩት በስሜ ይጠራበት ነበረ። አንቺስ አንቺ አሁንም እየተጋጋጥሽ ነው፣ አሁንም ትሞክሪያለሽ፣ ግን ምንም አልተሳካልሽም ስትላን ነበረ። ብሪችክ ወይኔ በጣም ደስ ይላል ብላ ጨበጨበችላት። ጎበዝ ጎበዝ እኮ ነሽ አንቺ። ግን ታውቂያለሽ አሴና፣ እነዚህን ነገሮች እርሻቸው እሺ፣ እነዚህ ምንም አይጠቅሙም፣ ምክንያቱም በመጨረሻም ተሸንፈሻል። እሺ ምናልባት እንዴት አርገሽ ከባልሽ ገንዘብ ስትሰርቂ እንደነበረ ሌላ ሰው ቢያቀብሽ ምን ሊልም የሚል ይመስልሻል? አዎ ለምሳሌ እኔ ለጋዜጠኞች ሄጄ ብናገር ጥሩ ዜና የሚሆን አይመስልሽም ስትላን ነበረ። ምን እንደማሰብ ታውቂያለሽ? ዝም ብለሽ ነው በባዶ ሆይ ሆይ የምትይው። ሰሊም ለምን አፍቅሮሽ እንደማያውቅ ታውቂያለሽ ግን አለቻት። ለምንድን ነው ግን እስቲ ለምንድን ነው ንገሪኝ ብላ ብሪችክ ቀረበቻት። ምክንያቱም አንቺ በሁሉም ጉዳይ አዋቂ የሆንሽ ስለሚመስልሽ ነው። በቃ ምን አይነት የሚያስጠላ የሚደብር ማንነት እንዳለሽ እረስተሸዋል። ታዲያ ይህንን እያየ እንዴት ያፍቅርሽ ብላ ጠየቀቻት። አሃ በሁሉም ነገር አዋቂ የሆንኩ ይመስልሻል ማለት ነው። ጥሩ ነው ጥሩ ነው አሴና ታውቂያለሽ ግን ይሄ ብላት ይጠይቃል እሺ አለቻት። ብላት ይጠይቃል እና አንዳንዴ አንቺም ላታመጪው ትችያለሽ። ጠንካራ ወንዶች ብልህ ሴት ይወዳሉ ሲባል ሰምተሽ አታውቂም? እና አንቺ ምንም እድሉንም አላገኘሽም አለቻት። በእውነት?
እስኪ እውነት በይ ታዲያ ሰሊም አንቺ ማፍቀር ያልቻለው ብርጭቅ አንቺ እንግዲህ ብለነሽ ታዲያ ለምንድን ነው ያልወደደሽ? ታዲያ ለምንድን ነው የምትከታዩ? ሰሊም አንድ እኮ ነው፣ አንድ እኮ ነው። እሱን ልብ ውስጥ መግባት ከበደሽ፣ ተሸነፍሽ እኮ ተዘረርሽ በሌላ ሰው። በይ በቃ ለማንኛውም እኔ ከአንቺ ጋር አልጨቃጨቀም ብላት ሄደች። ቢሪችክ አንደበቷ ሁሉ ተዘጋ። ምን ማለት እንዳለባት ሁሉ ግራ ገባት። ድጋሚ በአሴና የሰሊምን ጉዳይ በተመለከተ እየተሸነፈች ነው። ኢሳን እንዲሁም ኒልጎል ረዥም ቀናቸው አሁንም እያለፈ ነው። አንድ ላይ ምግብ እየበሉ ናቸው። ሁለቱም ስላለፈው ጊዜያቸው ይነጋገራሉ። አሴና ቤት መታ እንደነበር ነገረችው። ሰሞኑን የሚወራውን ነገር እሱ ሰምተዋል። ከዛ አሴና ጭራሽ ደግሞ መታ ተተናኩላት እንደነበር ስትነግረው ገረመው። ምን አይነት ሴት ናት እያለ ካሁኑ ኢሳን ሲያማርር ነበረ። ከዛ አቅፏት እያባበላን ነበረ። በሌላ በኩል አሴና ወደ ሆቴሉ መጣች። የሆቴሉ ማናጀሮችና የቦርድ አመራሮች ቁጭ ብለው እየጠበቋት ነው። እሷ መታ ከተቀመጠች በኋላ እሺ ለምን ነበር አጣርፋችሁ የጠራችሁኝ? በሉ ጀምሯ፣ ምንድነው መወራት ያለበት እየሰሟችሁ ነው ስትላቸው ዝም ብለው እያዩዋን ነበረ። እንጀምር አለቻቸው። መጀመሪያ የባለድርሻዎቹን ኃላፊዎች እናግኝ ብለን ነው እየጠበቅናቸው ነው ብሎ ማናጀሩ መለሰላት። ማንን ነው? ወይዘሮ ቤሬንን ነው ብላ ጠየቀች። አዎ አዎ እንደዛ ነው እያሉ ይመልሱላታል። ከዛ ግራ ገባት። እንዴት ሆኖ ብላ ራሷን እየጠየቀች እያለ ድንገት ወይዘሮ ቤሬን እንዲሁም ሰሊም ገቡ። እሱ አያቱን ደገፍ አድርጎ እጇን ይዞ ወደ ውስጥ እየገቡ መሀል ወንበር ላይ ፊት ለፊቷ ስትቀመጥ፣ ሰሊም ከአያቱ አጠገብ ሲቀመጥ ሁሉም ተነስተው ቆመው እየተቀበሏቸው ነበረ። ጓደኞቼ እንደምናችሁ ብላ ወይዘሮ ቤሬን ሰላም እያለቻቸው ነበረ። አሴና የሚካሄደው ነገር እንዳለ ፊልም ነው የሆነባት። እሺ ጓደኞቼ፣ ከስብሰባው በፊት ቀጣዩን የድርጅታችንን ዋና ኃላፊ ላስተዋውቃችሁ፣ አቶ ሰሊም። አቶ ሰሊም በቀጣይ የሁሉም ድርጅት ኃላፊ ይሆናል። ያው ግን ጥቂት ጊዜ ቢቀረውም ነገር ግን እያንዳንዱን እንቅስቃሴ በሙሉ እንዳይ ስለምፈልግ ነው አለች። ሁሉም እንኳን ደስ አለው እያሉት ናቸው። ከአሴና ውጪ አሴና ማላቀጥ ጀመረች፣ እየሳቀች ነበረ። ከዛ ወይዘሮ ቤሬን በዚህ አጋጣሚ ስለ ሆቴሉ እያንዳንዱ መረጃ ለሱ ስጡት እያለች ስትናገር አልገባኝም፣ ምንድን ነው? እኔ አይደለሁ እንደ ሆቴሉ ባለቤት? እኔው ራሴ ነኝ የሆቴሉ ባለቤት፣ ማናችሁ እናንተ ስትል ነበረ። እንደዚህ ስትል ድንገት ማናጀሩ ዞር ብሎ አሴናን አያት። አሴና ያው አንቺ ያልገባሽ ነገር ሆቴሉ በአሁን ሰዓት ላይ እዳ ውስጥ ነው ያለው፣ 8 ሚሊዮን ዶላር እዳ አለበት ብሎ ነገራት። ምን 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 ማለት ነው ብላ እየጠየቀች ነበረ። አዎ እዳው እንዴት አድርገሽ ልትከፊ ነው እስኪ ተናገሪ እያለ ሰሊም ጠየቃት። ምን እናንተ ምር የምታወሩት? እኔ ምን አገባኝ እሱ እኔ ያገባኛል እንዴ? ሆቴሉ የኔ ነው የኔ ነው ያልኩት ብላ ትናገራለች። እኮ እዳ አለበታ እዳው እንዴት ነው የምትሸፍኙ እኮ ነው የተባልሽው። ይህን ካላረግሽ የሚጠብቅሽን ነገር ታውቂያለሽ ብለው ጠየቋት። ሌላ ሀሳብ ካለሽ ብላ ወይዘሮ ቤሬን አሴናን ብትጠብቃትም አሴና መነጫነጩን ቀጠለችበት። እኔ ምን አገባኝ እያለች ጭራሽ ምን የምታውቀው ነገር የለም ስትመልስ ሰሊም ይስቅባት ጀመረ። ብሪጅክ በሰሊም ጉዳይ መሸነፏን አመነች። ቀጥ ብላ ቡራክ ወደሚኖርበት ሰፈር መጣች። መኪናን አቆመች። ከዛ ቀጥታ አንዲት ሴትዮ በመስኮት በኩል ወጥታ እያየቻት ነበረ። እኔ ምልሽ አክስቴ ቡራክ የሚባል ልጅ ፈልጌ ነበር፣ ቅርብ ጊዜ ነበር እዚህ ሰፈር የገባው አለቻት። ከታችን ያለው እዚህ ስር ብላ ነገረቻት። ከዛ በሩን አንኳኳች። አንቺ ለሱ ምን ሆነሽ ብላ እየጠየቀቻት ብሪጅክ ቡራክን ዝም ብላ ጠብቀው ጀመረ። ከዛ ቡራክ መጣ። ከመጣ በኋላ እሺ ብሪጅክ ለምን ነበር እያላን ነበር። እና መኪና ውስጥ ግባ አለችው። ለምን ነበር የፈለግሽኝ? አልነገርሽኝማ እስካሁን ድረስ እኔ ሳትነግሪ ልቤን እያጓጓሽ ነው። እባክሽ ምናልባት ይቅርታ ለመጠየቅ ከሆነ የመጣሽውን በይ ንገረኝ እያላን ነበር። እሺ እሺ ቡራክ በቃ አሸንፋል ጎበዝ ይቅርታ ብላ ጠየቀችው። ከዛ ቀና ብሎ አያት። ታውቃለህ በጣም ናፍቀኛል፣ ለዛ ነው የመጣሁት እያለችው ነበር። ናፈኩሽ? የሚገርም ነው። ታዲያ እንሂዳ ታዲያ እንግዲያውስ እያላት መኪና ውስጥ ገቡ። መኪና ውስጥ እየተሳሳቁ ገብተው እየሄዱ ነበረ። ሁለቱም መኪና ውስጥ ሆነው ይሳሳቃሉ። ታዲያ በመጨረሻም ያለኔ እንደምንልሽ አመንሽ ማለት ነው ወይ ጉድ! ይሄ እኮ ቀላል ነገር እኮ አይደለም። የሚገርም ነው። ዛሬ በጣም ያልጠበቁን ነገር የተፈጠረው። ከዚህ በኋላ ምንም ነገር መናገር አይጠበቅብኝማ። ናፍቀኛል ብዬ ከመጣሁኝ ሁሉም ነገር ግልጽ ነው አለችው። አዎ አዎ እኔም ናፍቀሽ ነበር፣ እውነት ለመናገር ናፍቀሽ ነበረ። ይህን ነገር ደግሞ ከአንቺ መስማት የበለጠ በጣም ደስተኛ ያደርገኛል። ታውቂያለሽ የሆነ ሰው ወደ እኔ እንዲመጣ አስጠብቅ ነበረ። ህይወቴ ለጥቂት ባዶ ነቤ ነበረ እና ደግሞ እኔ አንቺን አፈቅርሻለሁ፣ አዎ በጣም ነው የምወድሽን ታውቂያለሽ እያለ ጉንጯን እየሳማን ነበረ። ሁለቱም እየተሳሳቁ ጉዟቸውን ቀጠሉም። ኦኑር ግራ ግብት ብሎታል። ኤስራን አገኛት። ውስጥ አስተኝቻታለሁ። ታዲያ ምን አረክ አለችው። እኔ እንጃ ምን እንደሚፈጠር ከዚህ በኋላ እንዴት ብዬ ለኒል እንደምነግራት አላውቅም እያላን ነበረ። ያው ቀስ ብላ አስረዳት። ይኸውልህ ምናልባት ማያ ትንሽ ልታስቸግር ትችላለች። አንተ ግን አባቷ ነህ፣ ምን ማድረግ እንዳለብህ ታውቃለህ። እባክህ ሚስት ልጅን እንዳትጎዳብኝ እባክህ እየለመንኩ ነው። በጣም ስለቸገረኝ ብቻ ነው አንተ ጋር እንድትቆይ ማረገው ብላ እየለመነችው ነው። ኦኑር ለኒል በምን ቋንቋ እንደሚያስረዳት ሁሉ ነገሩ እንደጠፋበት ለኤስራ እያስረዳት፣ በሌላ በኩል አሴና ሁሉም ነገር ድብልቅልቅ ብሎባታል። ከሰሊምና ከወይዘሮ ቤሬን ጋር እየተጣላች ነው። ይሄ የተረገመ ቤተሰብ ነው። እንደ እናንተ አይነት ጭራቅ የሆነ ሰው አይቼ አላውቅም። እንዴት እንደዚህ ይደረጋል? እንዴት ታጭበረብሩኛላችሁ? እናትና ልጅ አጠመዳችሁ። ተንኮለኞች ናችሁ፣ ሴረኞች ናችሁ። ምን ማለት ነው 8 ሚሊዮን ዶላር ዕዳ አለብሽ ማለት አታፍሩም እንዴ? ወይዘሮ ቤሬን እኔ እኮ የምፈልገው እኮ በቃ ልጅሽን ደስተኛ ማድረግ ከልጅሽ ጋር መኖር ነበረ። አንቺ መጣሽ ነገሩን በጠበች ስትላት ነበረ። አንቺ ልጅ አንቺ ልጅ አሁንም ቢሆን አልገባሽም አልገባሽም። የፈለግሽው ነገር ነው የሆነው። የሆነ አባባል አለ፣ ምናልባት የማታውቂ ከሆነ ልንገርሽ፣ ከንፋስ ጋር የሚታገል በውርጭ ይመታል ይባላል። ተጠንቀቂ፣ ብትጠነቀቂ ይሻልሻል አለቻት። በጣም ታሳፍራላችሁ፣ በእናንተ አፍሬያለሁ። ምንድን ነው ይሄ አሁን? ይገባኛል ይገባኛል፣ ምን አጥፍቼ ነው ምን አጥፍቼ ስትል ነበረ። አሴና ያረግሽውን ነገር ጠንቅቀሽ ታውቂያለሽ። እንዴት ሚሰራሽን አሳጥቶሽ እንደነበር ታስታውሻለሽ አይደለ? በመጨረሻም ግን የመጨረሻውን ሳቅ የምንስቀው እኛ ነን አለቻት። የመጨረሻውን ሳቅ የምንስቀው እኔ ነኝ። ይህን በደንብ አውቀው እሺ። የማረግልን እኔ ነኝ የማውቀው። እሰራላችኋለሁ። አሴና እንደገና አፈር ልሳ ትመለሳለች። እንደገና ነፍስ ትዘራለች። ይህን ጭንቅላት ውስጥ ክተተው እሺ፣ እንዳትረሳው ሰሊም። ከዛ በኋላ አስታውሳለሁ አለችው። እንዲህ ስትለው ፈገግ ብሎ ያት ጀመረ። እሺ ፉከራው ይቅርና እያልንሽ ያለ ነው የሆቴሉን ዕዳ መክፈል ትችያለሽ አትችይም ነው። መክፈል የማትችይ ከሆነ ለእኛ ስጭን፣ የማትሰጭን ከሆነ ቀጥታ እስር ቤት ነው የምትወረወሪው አላት። በጣም ታሳፍራላችሁ፣ በጣም መጥፎ ሰዎች ናችሁ እያለች ምንም አማራጭ እንደሌላት ሲገባት መሳደቧን ቀጠለች። ኢሳንና ኒልጎል ጀልባ ላይ የነበረውን ጊዜያቸውን ካሳለፉ በኋላ አብሮ ደማውን እየወረዱ እየተራመዱ ናቸው። ኦኖር ለኒል የቀረውን ነገር እንዳለ ሊነግራን ነው። በመስኮት በኩል እያየ ድንገት መጣች። ኦኖር ምንድነው አጣድፈህ የጠራኝ? ምንድነው ችግር አለ እንዴ አለችው። ነይ ፍቅር፣ ነይ ተቀመጭ፣ እየጠበቅኩሽ ነበር ነይ አላት። ከተቀመጡ በኋላ እጇን ይዞ ያው እንዴት ብዬ እንደምነግርሽ አላውቅም አላት። ኦኖር ምንድነው ምን እየተካሄደ ነው ያለው? ሰሞኑን ዶክተሩ ሄደ ነበር እንዴ? ምንድነው አሞህ ነው እንዴ? ችግር አለ አለችው። አይ ቢያመኝ ይቀለኝ ነበረ ይቀለኝ ነበረ። የኔ ውድ ታውቂያለሽ አይደል? እኔ በጣም ነው ማፈቅረሽ እና እነዚህን ጊዜያቶች ሁለታችንም ጠንክረን ነው ማለፍ ያለብን። ይሄ ለእኔና ለአንቺ ፈተና ሊሆን ይችላል አላውቅም። ሊያደክመንም ሊያጠነክረንም ሊሆን ይችላል የመጣው ግን ታውቂያለሽ እኔ ለአንቺ ያለኝን ፍቅር አይቀይርም። አሁንም ቢሆን ወደፊትም ነው የማፈቅርሽ፣ ምንም የሚቀየር ነገር የለም አላት። እንዲህ ስላት እያስጨነቃት መጣ። ምን ሆነ ነው እያለችው ነበረ። ከቀናት በፊት የሆነ ነገር መረጃ ሰማሁኝ፣ ማለቴ የሴት ልጅ አባት እንደሆንኩኝ ተነገረኝ አላት። እንዲህ ሲላት ደነገጠች። ምን እያልክ ነው ያለው? ማለት አልገባኝም እያለችው ነበረ። ያው ማለቴ ማያ የምትባል ልጅ አለች ብሎ ነገራት። እንዴት ሆኖ እንዴት ሊሆን ይችላል? ምንም አልገባኝም፣ አስረዳኝ እስኪ አለኝ ልጅ ምናምን ስትል እንዴት ነው ነገሩ አለችው። የኔ ፍቅር ይኸውልሽ ይህን ነገር አብረን እናልፈዋለን እያለ እጇን ሊይዝ ነበር። ድጋሚ እጇን እያስለቀቀች ነበረ። በደንብ እንዲያብራራላት እየጠየቀችው ነበረ። ከዛ እሱም በሰፊው ይነግራታል። በሌላ በኩል ቢሪጂክ እንዲሁም ቡራክ አብረው የሆነ ካፌ ውስጥ ተቀምጠዋል። ውህ እዛ ክፍል ውስጥ ብቻዬን ተቀምጬ ላብድ ነበረ፣ ብቻዬን ደረሽልኝ እያላን ነበረ። እሷን እንዲህ እያመሰገነ ነበረ። ከዛ እሷ ግን አሁንም ቢሆን የሰሊም ነገር ይረብሻታል። ስለ ሰሊም አዲስ ነገር አውቃል እንዴ አለችው። እንዴት ላቅ እችላለሁ? ልጁ እንደሆነ ጠምዶኛል። በእርግጥ እሱም እኔ ላይ እንደዚህ አይነት ነገር ቢፈጽም ቢኖረው እኔም ተመሳሳይ የሆነ አረግበት ነበረ አላት። ታርቀዋል ታርቀዋል እያለችው ነበር። አዎ ይታረቁ ጥሩ ነው ይላታል። እንዲህ ሲላት እየከፋን ነበረ። ከዛ በድንገት ዞር ሲሉ ኢሳንና ኒልጉልን አዩአቸው። ኢሳንና ኒልጉል አንድ ላይ እጅ ለእጅ ተያይዘው እየሄዱ ሳያቸው አምላኬ ሆይ እውነት ነው ማለት ነው እውነት ነው እያለ ቡራክ ይናገራል። ከዛ ቢሪችክ ምኑ ነው እውነት ትለዋለች። በጣም ገረመው ቡራክ። አሁን ያመነው ነገር ኒልጉል የኢሳን ቅምጥ ናት የሚባለውን ነገር ነው። ኦኑር ያለውን ነገር እንዳለ ለኒል እየነገራት ነው። ኒል በቻለችው አቅም ለመረዳት ሞከረች። ኤስራ በመጨረሻም ወደ ለንደን ልትመለስ አስባለች ዛሬ ማታ እና ከኔ ውጭ ማንን የምታምነው ሰው የለም ብሎ እየነገራት ነበረም። ታዲያ ሴት ልጇን ለአንተ ትታለህ ልትሄድ አይደለ አለችው። አዎ እንደዛ ይላታል። ወይ ጉድ! ምንም የማይመስል ነገር ነው፣ የማይሆን ነገር ነው። ሻው ምን ልናረግ ነው? ምን ልናረግ ነው? እቺ ልጅ አምጥተናት ምን ልናረግ ነው? ምን ልታረግ አሰብክ አለችው። ምንም ችግር የለም አንቺ ካልፈለግሽ እኔና እሷ ሆቴል እንቆያለን። እኔ ግን ሁል ጊዜ ከአንቺ ጎን ነኝ። እኔ ሁሌም አብሬሽ ነኝ። ምንም የሚቀየር ነገር የለም እያላት ነው። ኒል ግን እንደውም ጨንቃት ጀመረ። ኒል በቀላሉ እንደዋዛ ይህን ነገር እየተቀበለችው አይደለም። አሴና እያንዳንዱ እጇ ውስጥ የገባው ነገር በሙሉ ወጥቶ ወጥቶ አልቋል። በመጨረሻም ሆቴሉን አስረከበቻቸው። ከዛም አበደች። ቤት መታ ያገኘችውን ነገር በሙሉ እየወረወረች ቤቱን እያመሰቃቀለች፣ በአንድ በኩል የእንጀራ እናቷ ሴፍጊ እባክሽ ተረጋጊ እያለቻት ነበር። ገደሉኝ ገደሉኝ፣ በቁሜ ነው የገደሉኝ። አዎ አጥፍተውኛል እነዚህ ሰዎች። አዎ አዎ ያለኝን ተስፋዬን በሙሉ ነው ያመነመኑት፣ የማይሆን ገደል ውስጥ ነው የከተቱኝ ስትል ነበረ። አንቺ ልጅ እባክሽ ወደ ራስሽ ተመለሺ ብላ ሴፍጊ እየለመነቻት ነበረ። ድንገት አባቷ መጣ። አሴና ምንድን ነው ምንድን ነው ነገሩ? ድምፅሽ እኮ ሩቅ ድረስ እኮ ነው የሚሰማው። ምን አይነት ነገር ነው? አንቺ ትልቅ ልጅ አይደለሽ እንዴ? ምን ነው የሚያስጨውሽ? ምን ሆነሽ ነው እያለ ነበር። አባዬ የሆንኩትን ነገር አንተ አታውቅም፣ አዎ አንተ አታውቅም እያለችው ነበረ። ትልቅ ልጅ ነሽ፣ እኔ እንዳባበልሽ ትፈልጊያለሽ እንዴ እያለ ነበር። አይደለሁም አይደለሁም እኔ ትልቅ ልጅ አይደለሁም ብላ ወደ መኝታ ክፍሏ ገባች። ተዋት ተዋት፣ እች ልጅ ተዋት እያለችው ነበር ሴፍጊ። በሌላ በኩል ኦኖር ሴት ልጁን ማያ ይዞ ሊመጣ ነው። ኤስራ በመጨረሻም ሴት ልጇን እየተሰናበተቻት ነበረ። በዚሁ መንገድ በደንብ ልጄን ጠብቅልኝ፣ ተንከባከብልኝ ብላ እያለቀሰች ልጇን ከተሰናበተች በኋላ ትሄዳለች። ኦኖር ደግሞ ማያን ይዞ ይመጣል። በአንድ በኩል ኒል ግራ ግብት ብሏታል። ወይዘሮ ቤሬን እያማከረቻት ነበረ። እውነት ለመናገር ኒል እኔ ኦኖርን የማየው ልክ እንደ ራሴ ልጅ ነው። እሱንም ቢሆን ብታየው ኖሮ በጣም አዝኗል። አዎ ያልጠበቀው ነገር ነው የሆነው። አሁን ይህን ነገር ለራሳችሁ ጥሩ እድል መጠቀም አለባችሁ፣ እንደውም ነገሩን ከመቃወም እያለቻት ነበረ። ኒልን ለማሳመን በጣም ብዙ እየወተወተች ነው ነገሩን በጸጋ እንድትቀበለው። ማታ ላይ ኢሳን ቤት መጣ። ሲመጣ ቁጭ ብሎ ከሴት ልጁ ጋር ሲማከር ነበረ። ኒል የሆነው ነገር ነገረችው። እሱም ቢሆን ገረመው። ግን እንደውም ኒል እንዳትረበሽ ለማድረግ ጥረት እያደረገ ነበረ። ከዛ ወይዘሮ ቤሬንም መጣች። ከዛም በኋላ ወዲያው ነበር ኦኑር ማያን ይዟት የመጣው። ማያ ስትመጣ ሁሉም ቆመው ተቀበሏት። ተራ በተራም ወይዘሮ ቤሬን የኔ ትንሽ መልአክ ብላ ሰላም እያለቻት ነበረ። ኢሳንም ሰላም አላት። ከዛ ኒል እየፈራች ማያ እንኳን ደህና መጣሽ ብላ ዝቅ ብላ ልትቀበላት ነበረ። ሰላም ልትላት እጇ ልትዘረጋ ስትል ማያ ግን ፈርታት እየሸሸቻት ነበረ። ይህ ሁኔታ ትንሽ ኒልን አስደነገጣት። በሌላ በኩል ሴራና ሰሊም ያልጨረሱት ጉዳይ ያለ ሁለቱም ተገናኙ። ከዛ የሆነ ቦታ እንሂድ ብሎ ወሰዳት። ከዛ እዚህ ጠብቂኝ ብሏት ከሄደ በኋላ እንድትመጣ እየጠራን ነበረ። ከዛ ቀስ እያለች እየፈራች ወደዚህ በብርሃን ወደ ተሞላ ደስ የሚል ቦታ ቀጥታ እየገባች ነበረ። ከዛ ፊት ለፊት እሱን እያገኘችው ነው። ከዚህ አስበልጬ surprise አረግሽ አስቤ ነበር ግን በቃ እያላት ነው። ከዛ አበባ ሰጣት። ከዛ ሁለቱም እየተቃቀፉ ወደ እራታቸው እየሄዱ ነበር ምግባቸውን ሊበሉ። በሌላ በኩል ባርባሮስ እና ናዝሊ በመጨረሻም ፍቅረኛሞች ሆነዋል። ሁለቱም አንድ ላይ ሆነው ቀጥታ ወደ ኒልጉል ጋር እየመጡ ነበር። እንደውም ቀለበት ለማሰር እያሰቡ ናቸው። ነገር ግን አሴና ችግር ውስጥ ናት። ማታ ላይ ሴቭጊ አሴና ባዘዘቻት መሰረት የምትፈልገው ምግብ ሰራችላት። ቁጭ ብለው ለራት እየጠበቋን ነበረ። ኧረ ኧረ ይህች ልጅ ምንድነው ክፍሏ ውስጥ ያለችው አትመጣም እኮ ብጠራት ብጠራት በማለት ጠየቀችው። ከዛ ወዲያው ነበር የአሴና አባት በሩን አንኳኩ ችግር የለም ይከፈታል ያላት። ነገር ግን እሷ ሴቭጊ ቀጥታ ወደ በሩ ተጠግታ በሩን አንኳኮችና ለመክፈት ስትሞክር በሩ እላዩ ላይ ተቆልፈዋል። አሴና እላዩ ላይ እንደቆለፈች ስትነግረው አበደ። አባቷ ቶሎ ብሎ በሩ ሊከፍተው ሞከረ። እንደምንም ብሎ ሊከፍተው ብዙ ከታገለ በኋላ ገንጥሎት ገባ። ሲገባ በመጨረሻም አሴና በሁሉም ነገር ተሸንፋ እጅ ሰጥታ ራሷን ሰቅላ ነበር ያገኘዋት። የአሴና አባት እንዲሁም ሴፍጊ በጣም ደንግጠው ሁኔታውን እየተመለከቱ፣ በሌላ በኩል ሴራ እንዲሁም ሰሊም ምሽታቸው ደምቆ ቀጥለዋል። እራታቸውን ከበሉ በኋላ አጠገቧ ተቀምጦ እያቀፋን ነበረ። ከቀፋ በኋላ ሴራ ከዚህ አስበልጬ ነገሮችን አዘጋጅቼ ባረገው ደስ ይለኝ ነበር፣ ግን ልታገቢኝ ትችያለሽ አላት። እንዲህ ሲላት ፍጥጥ ብላ አየችው። እሱም እያያን ነው። ይህ መልስ ለመመለስ በጣም ረዥም ሰከንድ ነበር የፈጀባት። በጣም ቸገራት፣ እንደ ከበዳት ያስታውቃል። ሰሊም ግራ ገባው። ሴራ ቆይ አንዴ፣ ማለት አይሆንም ልትኝ ፈልገሽ ነው? አይ አልፈልግም ለማለት ፈልገሽ ከሆነ እባክሽ ግልጹን ንገረኝ እባክሽ በፈጣሪ ብሎ እንባ እየተናነቀው ነበረ። እንዲህ ሲላት ኧረ ቆይ ተረጋጋ ተረጋጋ፣ እኔ እኮ ያው በጣም surprise ሆኜ እኮ ነው። አዎ ሰሊም እሺ አለችው። ከዛ በጣም ደስ አለው። ከዛ በኋላ ሁለቱም ተያይዘው አሜሪካ እንደሚሄዱ ይነጋገራሉ። ሴራ ለ scholarship አሜሪካ ልትሄድ ነው። ስለዚህ ሰሊም እዚሁ ተጋብተው አብረው ቀጥታ ወደ አሜሪካ እንደሚሄዱ እየነገራት በመጨረሻም በእሷ ምክንያት እንዴት ህይወቱ እንደቀናለትና እንደተስተካከለለት ሰሊም ሌላ ሰው እንደሆነ ደስተኛ እንዳረገችው እየነገራት ውድ ተመልካቾች አካሌ ድራማ በዚሁ ይጠናቀቃል። ውድ ተመልካቾች ላለፉት 33 ክፍሎች ወደ እናንተ በትረካ መልክ ሲደርስ የነበረው አካሌ ተከታታይ የቱርክ ድራማ በዚሁ ተጠናቋል። ውድ ተመልካቾች ድራማውን እንደ ወደዳችሁት እርግጠኛ ነኝ። በጣም ብዙ በርካታ ቁም ነገር እንዳገኛችሁበትም አልጠራጠርም። ከድራማው ክፍል 1 አንስቶ እስካሁኑ ድረስ በ comment ኣችሁ ስታግዙኝ የነበራችሁ ክቡራን ተመልካቾቼ ከልቤ ከልቤ እጅግ በጣም አድርጌ አመሰግናለሁ። ተመልካቾች በቀጣይ ቀናቶች በሌላ ድራማ እንደምንገናኝ እርግጠኛ ነኝ። ቅጠል ቲቪ የዩቲዩብ ቻናል አሁንም ቢሆን በተመሳሳይ አቀራረብ ወደ እናንተ እንደዚህ አይነት ድራማዎችን ያደርሳል። በቀጣይ በአዲስ ድራማ እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሁን።